አርሰናልና ማንቸስተር ሲቲ በሳምንቱ ታላቅ ጨዋታ ኢቲሃድ ላይ ተናንቀው 2 አቻ አጠናቀዋል። በዚህ ጨዋታ ላይ ጁሪያን ቲምበርና ሪካርዶ ካላፊዮሪ በአርሰናል በኩል ምርጥ ብቃታቸውን አሳይተዋል። ሁለቱም ተጫዋቾች ተቀይረው ወጥተዋል። ተቀይረው መውጣታቸውን ተከትሎ በአርሰናል ደጋፊዎች ዘንድ ተጎድተው ይሆን የሚል ስጋት ጥያቄ ፈጥሮባቸዋል። ከጉዳት ከተመለሰ በኋላ በሚኬል አርቴታ እጅግ እየታመነ የሚገኘው ጁሪያን ቲምበር በጣም አስፈላጊው የአርሰናል ተጫዋች ሆኗል። ያለፉትን ሶስት ተከታታይ ጨዋታዎች በቋሚነት ተሰልፏል። ሁለቱን ጨዋታዎች በግራ ተከላካይነት ነው የተሰለፈው። አንደኛውን ጨዋታ ደግሞ በቀኝ ተከላካይነት ትናንትና ማለት ነው። ሪካርዶ ካላፊዮሪ በግራ ተከላካይነት ስለተሰለፈ ጁሪያን ቲምበር ደግሞ በቀኝ ተከላካይነት ተሰልፏል እና በአርሰናል ቤት ውስጥ እነ ጁሪያን ቲምበር የፈረሙበት ምክንያት ይህ ነው። በተለያዩ ቦታዎች ላይ በደንብ መጫወት ስለሚችሉ ሁለቱም ትናንትና አሪፍ ነበሩ። ማንቸስተር ሲቲን ሁለተኛው አጋማሽን በሙሉ በ10 ተጫዋች ነው አርሰናል የገጠመው። መጨረሻ ደቂቃ ላይ በተቆጠረበት ጎል 2 አቻ አጠናቋል። ጁሪያን ቲምበር ከ international break መልስ የተደረጉ ሶስት ወሳኝ ጨዋታዎችን በሙሉ በቋሚነት ጀምሮ ተሰልፏል። ሁለቱን ጨዋታዎች፣ አስቀድሞ የነበሩትን ሁለቱን ጨዋታዎች ጨምሮ ማለት ነው። አንደኛው በሰሜን ለንደን ከቶተንሃም ጋር የተደረገ ጨዋታ ነው። ይህ ጨዋታ አርሰናል ከሜዳ ውጭ ያደረገው በጣም ወሳኝ ጨዋታ ነበረም። በጣም እየተከላከለ አርሰናል ስለተጫወተ ማጥቃቱ ላይም የሁለቱ የመስመር ተጫዋቾች አስፈላጊ ነበሩ። በተለይ ደግሞ ጁሪያን ቲምበር ይበልጥ ያንን ሲያደርግ ተመልክተናል እና በጣም ግሩም ነበረ። በዛ ጨዋታ ላይ አርሰናል 1-0 አሸንፏል። ሁለተኛው ጨዋታ ከአታላንታ ጋር ጣሊያን ላይ ቤርጋሞ ላይ የተደረገ ጨዋታ ነው። ይህም በአይነቱ ለየት ያለ ጨዋታ ነው። ከሊጉ ክለብ ጋር አይደለም የተጫወተው፣ ከጣሊያን ክለብ ጋር ነበር የተጫወተውና አርሰናል እዚህ ጨዋታ ላይ አስፈላጊ ነበረም። ትናንትና ደግሞ ከማንቸስተር ሲቲ ጋር ኢቲሃድ ላይ ወሳኙን ጨዋታ አድርጎ ጁሪያን ቲምበር ብቃቱን በሚገባ አሳይቷል። 90ኛው ደቂቃ ላይ ተቀይሮ ወጥቷል። ቀይሮት የገባው ሉዊስ ስኬሊ ነው። ከአርሰናል አካዳሚ ሄል ኤንድ ያደገ ተጫዋች ነው። ዘንድሮ በዋናው ስብስብ ውስጥ ከተካተቱ ወጣት ተጫዋቾች መካከል አንደኛው ነው እና በ7 ቀናት ውስጥ ሶስት ጨዋታዎችን ያደረገው ጁሪያን ቲምበርን 90ኛው ደቂቃ ላይ ቀይሮ ገብቷል። ያው ጁሪያን ቲምበር እስከ መጨረሻ ድረስ መጫወት ነበረበት፣ ልምድ ያለው ወሳኝ ተጫዋች ስለሆነ፣ ግን ደግሞ ቀይሮት የገባው ወጣት ተጫዋች ስለነበረ ምን ሆኖ ነው ተቀይሮ የወጣው በዛ ሰዓት የሚል ጭንቀት ነበረ። ተጫዋቹ ከጨዋታው በኋላም ከጉዳት መልስ በተለይ በ7 ቀናት ሶስተኛ ጨዋታ ስላደረገ ደስ እንዳለው ተናግሯል። ግን ደግሞ ጫና እንዳለውም እንደዚሁ ጠቁሟል። የአርሰናል ደጋፊዎች ተጎድቶ ይሆን የሚልን ስጋት የሚቀርፍ አስተያየት ነው የሰጠው። በአጠቃላይ መቀጠል ስላልቻለ ነው ተቀይሮ የወጣው፣ በጉዳት ምክንያት ሳይሆን በድካም ተቀይሮ መውጣት ስለነበረበት ነው በዛ ሰዓት ላይ ተቀይሮ የወጣው። በጣም አሪፍ ተጫዋች ነው። መከላከሉንም ማጥቃቱንም በደንብ መያዝ የቻለ ለአርሰናል አዲስ ፈራሚ ልንለው የምንችለው ተጫዋች ነው። እንደሚታወሰው አምና ነበረ የፈረመው፣ ግን ደግሞ አንድ ዓመት ሙሉ በጉዳት ምክንያት ለአርሰናል አልተጫወተም። ክረምት ላይ ነው የተመለሰው። በእርግጥ የመጨረሻ ጨዋታዎች ላይ አምና ተሰልፏል፣ ግን ብዙ አልተሰለፈም ነበረ። ክረምት ላይም ወደ ሙሉ የአካል ብቃቱ እስኪመለስ ድረስ አርሰናል risk ላለመውሰድ ሲጠብቀው ነበረ። በመጨረሻ የተወሰኑ ጨዋታዎችን አድርጓል። እንደዚሁ risk ላለመውሰድ በክረምትም እንደዚሁ የተወሰኑ ጨዋታዎች፣ የቅድመ ውድድር ጨዋታዎችን እንዳይጫወት ሚኬል አርቴታ እንዳደረገው ይታወቃል። የውድድር ዓመቱም ሲጀምር ተቀይሮ እንዲገባ ነበረ ሲያደርግ የነበረው። ግን ከ international break መልስ ይህ ተጫዋች ለኔዘርላንድ ብሔራዊ ቡድን ያው አባል እንደሆነ ይታወቃል። ግን ደግሞ ረፍት አድርጎ ስለተመለሰ ሙሉ እንዲጫወት ተደርጓል። በአርሰናል ሶስት ጨዋታዎች ላይ እንዲሰለፍ ተደርጓል። የትናንትና ወሳኝ ጨዋታ ላይም ብቃቱን አሳይቶ መጨረሻ ተቀይሮ ወጥቷል። ረቡዕ ዕለት አርሰናል በኢኤፍኤል ዋንጫ ከቦልተን ጋር ይጫወታል። በዚህ ጨዋታ ላይ ጁሪያን ቲምበር ይኖራል። አርቴታ የሚመርጠው ከሆነ መሰለፍ ይችላል። ያው ስለ ደከመ ነው የወጣው፣ ሌላ የጉዳት ነገር የለበትም። ሪካርዶ ካላፊዮሪ ጣሊያናዊው ተከላካይ፣ ሌላኛው አስገራሚ የአርሰናል ተጫዋች ትናንትና ጎል አስቆጥሯል። የአቻነት ጎል ነው ያስቆጠረው። ሚኬል አርቴታ ይህንን ተጫዋች በቋሚነት ያሰለፈበት ምክንያት ይሄ ነው። ከግራ መስመር ጁሪያን ቲምበርን ወደ ቀኝ ወስዶም ቤን ዋይትን ወደ ተጠባባቂ ወንበር አውርዶ ነው ሪካርዶ ካላፊዮሪን በግራ መስመር ያሰለፈውና ፍጥነቱ፣ ኳስ ከራሱ የግብ ክልል እየገፋ ወደ ተቃራኒ የግብ ክልል የሚያመራበት መንገድ፣ የጎል አይንም እንዳለው በጣሊያን ሴሪያ ዩቬንቱስ ላይ ሁለት ጎሎችን አስቆጥሮ አሳይተዋል። እና ያው ሚኬል አርቴታ አምና ከነበረው በተለየ መልኩ ለመጫወት፣ በተወሰነ መልኩ በተለየ መልኩ ለመጫወት ፍላጎት ነበረው። ያው በቀይ ካርዱ ምክንያት ግን ሙሉ በሙሉ ሲከላከል እንደነበረ ታስታውሳላችሁ። 74ኛው ደቂቃ ላይ ሪካርዶ ካላፊዮሪ በያኮብ ኪቪዮር ተቀይሮ ወጥቷል። እሱ ሙሉ የአካል ብቃት ላይ ስለማይገኝ ነው ተቀይሮ የወጣው የሚል መረጃ ነው ያለው። ይህ ተጫዋችም ለቦልተኑ ጨዋታም ይደርሳል። ስለዚህ ሪካርዶ ካላፊዮሪንም አርሰናል በጉዳት አላጣም ማለት ነው። የዚንቼንኮ ጉዳት ገና አልታወቀም። እስከ ምን ድረስ ከሜዳ ሊያርቀው እንደሚችል አርሰናል በይፋ ይህን ያክል ጊዜ ከሜዳ ይርቃል የሚል መረጃ አልሰጠም። ስለዚህ ዚንቼንኮ የሚመለስበትን ጊዜ ከአርሰናል፣ ከክለቡ፣ ከዶክተሮቹ ነው።
የሚጠበቀው ማለት ነው። አንዳንድ መረጃዎች አስቀድሞ ሊወጡ ይችላሉ። የአንድ ተጫዋችን ጉዳት በተመለከተ፣ የዚንቼንኮን ጉዳት የተመለከተ ግን ምንም አይነት መረጃ የለምና በቀጣይ ክለቡ እስኪያወጣ ድረስ ያው ይጠበቃል ማለት ነው። ቶሚያሱንም በተመለከተ ተመሳሳይ ነው። ይህ ተጫዋች አምና መጨረሻ ላይ ተጎድቶ ክረምት ላይም እንደዚሁ አልተጫወተም። በቅድመ ውድድር ጨዋታዎች ላይም አልነበረም። አሁንም እንደዚሁ ለአርሰናል የውድድር ዓመቱ ከተጀመረበት ጊዜ ጀምሮ መጫወት አልቻለም። ቴርኒ አምና በውሰት ነበረም፣ ግን ከጉዳት ጋር ነው ወደ አርሰናል የተመለሰው። ይህም ተጫዋች የሚመለስበት ቀን አልታወቀም። አምበሉ ኦዴጋርድ ግን ምናልባት የሚቀጥለው ከአንድ ወር በላይ ከሜዳ ሊርቅ ይችላል። ወራትን፣ 2-3 ወራትን እንደማይርቅ እምነት እንዳለው ሚኬል አርቴታ ተናግረዋል። ግን ደግሞ አንድ ወር ምናልባት ሊርቅ ስለሚችል ከዚህ በኋላ ወር ሊያመልጠው ይችላል ማለት ነው በአርቴታ አስተያየት። ሌላኛው ተጫዋች ሚኬል ሜሪኖ፣ እሱ ደግሞ እሱም በተመሳሳይ ከአንድ ወር በላይ ያመልጠዋል። በአርሰናል በኩል ያለው የጉዳት ዜና ይሄንን ይመስላል። ትናንትና አርሰናልና ማንቸስተር ሲቲ ሲጫወቱ ያው ብዙ ትንቅንቅ እንደነበረው ይታወቃል። የተጫዋቾች ግጭቶች ነበሩ፣ ቀይ ካርድ ነበረው፣ ቢጫ ካርዶች ነበሩ፣ አስደናቂ ጎሎች ተቆጥሮበታል። ግን ሁለተኛው አጋማሽ ደግሞ አርሰናል በቀይ ካርድ ስለወጣበት አንዱ ቡድን እየተከላከለ አንደኛው ቡድን እያጠቃ ነው ጨዋታው የተጠናቀቀውና መጨረሻ ላይ ነው ጆን ስቶንስ ለማንቸስተር ሲቲ ጎል ያስቆጠረው። በዕለቱ የመጀመሪያውን ጎል ለማንቸስተር ሲቲ ያስቆጠረው ኤርሊንግ ብራውት ሆላንድ ከጋብሪኤል ማጋላሽ ጋር ሲታገል ስለነበረ አምና ጎል እንዳያስቆጥር አድርጎታል። ማጋላሽ ያው ከሳሊባ ጋር እንደ ቡድንም አርሰናል ጥሩ ስለነበረ መከላከል ላይ በጣም አሪፍ ነው አርሰናል እና ማጋላሽ ላይ ተበሳጭቶ ስለነበረ የተቆጠረውን ጎል፣ ጆን ስቶንስ ያስቆጠረውን ጎል አንስቶ ሆላንድ ጋብሪኤል ማጋላሽ ላይ ወርውሮ በኳስ መቶታል። ከዛ ከፓርቴም ከስኬሊ ጋርም ግጭት ውስጥ ነበረ። FA ው ምንም አይነት እርምጃ እንደማይወስድ አሳውቋል። ስካይ ስፖርት ነው ይህንን መረጃ ይዞ የወጣው። ምክንያቱ ደግሞ ትናንትና በዕለቱ በ VAR ጉዳዩ ታይቶ በቀይ ካርድ የሚያስወጣው አለመሆኑ ተረጋግጧል። ስለዚህ በድጋሚ FA ው ማየት አይጠበቅበትም በሚል ነው። ትናንትና ጆን ብሮክስ ነበሩ በ VAR ላይ የነበሩት ዳኛ። እሳቸው ይህንን ተመልክተው ቀይ ካርድ የሚያሰጥ አይደለም ብለው ወስነዋል እና በዚህ ምክንያት ቀይ ካርድ አይወስድም ማለት ነው። ይቅርታ፣ ቀይ ካርድ አልወሰደም ነበረ፣ ግን ደግሞ ከዛ በኋላ በ FA ው ማየት ይችላል። እንደዚህ አይነት ከባድ በዕለቱ ዳኞች ያልታዩ ጉዳዮች ሲሆኑ፣ ጥፋቶች ካሉ በድጋሚ ምልከታ ቅጣት ሊኖር ይችላል። ያንን ማለፉን ኤርሊንግ ብራውት ሆላንድ ስካይ ስፖርት መረጃ ይዞ ወጥቷል።